ጤና ይስጥልን። ይህ ዘወትር በዚህ ሰዓት ከነጻ ሚዲያ ወደ እናንተ የቻናላችን ተከታታዮች የምናቀርበው የዜና ሰዓታችን ነው። እስከ ፍጻሜ አብራችሁ እንድትሆኑ እየጋበዝን አሁን ወደ ዕለቱ መረጃችን እናልፋለን።
ዛሬም እንደ ከዚህ ቀደሙ በመረጃና በዜና ሰዓታችን ላይ ተገናኝተናል። ጤና ይስጥልን። ከነጻ ሚዲያ ዘወትር በዚህ ሰዓትና በየመሃሉ አዳዲስ ሀገራዊ ሰበር መረጃዎችን ወደ እናንተ የተከበራችሁ የቻናላችን ተከታዮች እንደምናቀርብ ይታወቃል። እነሆ አሁንም አዳዲስ መረጃዎችን ይዘን ተገናኝተናል። ከመረጃዎቻችን ውስጥም የዲጂታል ሚዲያዎች ላይ ፌዴራል ፖሊስ ክስ መመስረቱን ሰምተናል። ትህነግ ዛሬ ያወጣውን መግለጫ በአጭሩ ከትግርኛ ወደ አማርኛ የተመለሰውንም መረጃ ይዘናል። የወልዲያ ከተማን የሚመለከት መረጃም አካተናል። የጋራ ቆይታ ካደረግን ሌሎች ሀገራዊ መረጃዎችም ይዘናል። አብራችሁ እንድትቆዩ እየጋበዝን ወደ መጀመሪያው ዜና እናልፋለን። ኢትዮጵያን የብጥብጥ ማዕከል ለማድረግ ሲሰሩ በነበሩ 111 ህገወጥ የዲጂታል ሚዲያዎች ላይ ክስ ተመስርቷል ይላል የፌዴራል ፖሊስ ኮሚሽን። በተጠናቀቀው በጀት ዓመት ሐሰተኛ መረጃዎችን በማሰራጨት ኢትዮጵያን የብጥብጥ ማዕከል ለማድረግ ሲሰሩ በነበሩና በመገናኛ ብዙኃን ባለስልጣን ህጋዊ እውቅና በሌላቸው 111 የዲጂታል ሚዲያዎች ላይ ክስ መመስረቱን የፌዴራል ፖሊስ ኮሚሽን አስታወቀ። በኮሚሽኑ የታክቲክ ወንጀሎች ምርመራ ምክትል ዋና መምሪያ ኃላፊ ረዳት ኮሚሽነር ብርሃኑ አበበ በተጠናቀቀው በጀት ዓመት በተደራጁና የሽብር ወንጀሎችን በሙስና፣ በፋይናንስና ንግድ ነክ፣ በታክስና ጉምሩክ ወንጀሎች ላይ ጥቆማዎችን መነሻ በማድረግ ምርመራዎች ተከናውነዋል ብለዋል። በዚህም መሰረት 2668 ጥቆማዎችን በመቀበል 1438 መዝገቦችን መርምሮ ለፌዴራል ጠቅላይ አቃቢ ሕግ መላካቸውንም ገልጸዋል። ከዚህም ውስጥ ሀገሪቱን የብጥብጥ ማዕከል ለማድረግ ሲሰሩ በነበሩና ሐሰተኛ የማህበራዊ ሚዲያ ስያሜ በመጠቀም ሲንቀሳቀሱ በነበሩ አካላት ላይ ክስ መመስረቱን ተናግሯል። እነኚህን አካላት ህዝብን ለአመፅ በማነሳሳት ድብቅ ዓላማቸውን ለማሳካት ሲንቀሳቀሱ እንደነበረም በምርመራው መረጋገጡን ነው ያብራሩት። መረጃ ተጣርቶባቸው ክስ የተመሰረተባቸው 111 የሚሆኑት የዲጂታል ሚዲያዎች በመገናኛ ብዙኃን ባለስልጣን ህጋዊ እውቅና እንደሌላቸው ተናግረዋል። በአሁኑ ጊዜም የእነኚህ ህገወጥ የዲጂታል ሚዲያ ባለቤቶች በህግ ቁጥጥር ስር ውለው ጉዳያቸው እየታየ መሆኑን ጠቅሰዋል። ትህነግ ከከፈተው ጦርነት ጋር ተያይዞ የአንዳንድ ከተሞች ሰላም ተናግቷል የሚል መረጃ እየተናፈሰ ይገኛል። እኛ ዛሬ ልንመለከት የወደድነው የወልዲያ ከተማን ወቅታዊ ሁኔታ ነው። ከወልዲያ ከተማ ሸሽተው መርሳ ከተማ ከደረሱት በርካታ ነዋሪዎች ወደ ከተማይቱ የሚመለሱም እንዳሉ ለዶቼቬሌ የአይን እማኞች ተናገሩ። ከተማዋን ለቀው ከወጡ መካከል አንዳንዶቹ ዛሬ ከሰዓት በኋላ ወደ ወልዲያ በመመለስ ላይ ነበሩ ሲሉም አክለዋል። ከቀኑ 10 ሰዓት አካባቢ ዶቼቬሌ በስልክ ያነጋገራቸው አንድ የወልዲያ ነዋሪ የባጃጅና የሰዎች እንቅስቃሴ መኖሩን ተናግረዋል። መብራትም ኔትወርክም እንዳለ እኚሁ ነዋሪ አክለዋል። አድማጮቻችን፣ ይህን በተመለከተ እኛም አንድ ሙከራ አድርገን የያዝነው መረጃ አለ። ወደ መጨረሻ ላይ ይዘነው እንቀርባለን። በብዛት ሰው ከከተማይቱ ወጥቶ የነበረው ትናንት ማታና ዛሬ ጠዋት እንደነበረ፣ በአሁኑ ወቅት ግን ወደ ከተማይቱ የሚገባው የሚወጣም እንዳለ የአይን እማኞች ተናግረዋል። መርሳ ከተማ እንደደረሱ የተናገሩት አንድ ግለሰብ ደግሞ ከራያ ቆቦ ተፈናቅለው በወልዲያ በኩል መርሳ ከተማ መግባታቸውን ገልጠዋል። ከቅዳሜ አንስቶ ቀኑን ሙሉ በእግር እንደተጓዙ የተናገሩት እኚሁ ተፈናቃይ ወልዲያ የገባሁት እሁድ ጠዋት ነው ብለዋል። እስከ ትናንት ድረስ በርቀት ተኩስ ይሰሙ እንደነበረም ነው ነዋሪው ያከሉት። ሌላኛው የወልዲያ ከተማ ነዋሪ መሆናቸውን ለዶይቼ ቬለ የተናገሩት ግለሰብ ሰዎች ተራ ወሬ ሰምተው ነው የሄዱት እንጂ ከተማ ውስጥ ምንም የለም ብለዋል። ሆኖም ከተማ ውስጥ ያለው ነዋሪ በድምፅ ማጉያ እየዞረ የሚያረጋጋ የለም ሲሉም አክለዋል። ደሴ ከተማ እንደገቡ ለዶይቼ ቬለ የተናገሩት አንዲት ነዋሪ በበኩላቸው እስከ 3000 ብር ድረስ ከፍለው የመጡም አሉ ብለዋል። የራሳችን መኪና ስለነበረም ቀጥታን የመጣ ነው ሲሉ እንዴት ደሴ ከተማ እንደደረሱ አብራርተዋል። ደሴ ከተማ ተፈናቃዮችን ለማስተናገድ ከአቅሟ በላይ ነች ብለዋል። የአማራ ክልል ኮሚኒኬሽን ቢሮ የሰሜን ወሎ ዞን ዋና አስተዳዳሪ ዲያቆን ተስፋውን ባታብልን ጠቅሶ ዛሬ ከሰዓት በኋላ በይፋዊ የፌስቡክ ገጹ ባሰራጨው ዘገባ ወልዲያ በጠላት እንደተያዘች የሚሰራጨው መረጃ ሐሰት መሆኑን ዞኑ አረጋግጧል ብሏል። በነገራችን ላይ የቻናላችን ተከታዮች ነፃ ሚዲያ ዛሬ አመሻሽ ላይ ወደ ወልዲያ የስልክ ጥሪ በማድረግ ወልዲያ ሰላም መሆኗንና ዋናው ከሰርጎ ገቦች ከተማችንን እየጠበቅን ከተማችን ላይ ፈልሰስ እያልን ነው ያለን ከወደ ወልዲያ ያናገርነው ወጣት ሲሳይ ያረጋገጠልን ሲሆን፣ በተለያዩ ከተሞች የሚገኙ ኢትዮጵያውያን ግን ስለ ወልዲያ እንደተጨነቁና ስልክ በመደወል አይዟችሁ እንዳሏቸው አያይዞ የገለጸልን የወልዲያ ከተማ ነዋሪው ሲሳይ ነው። ሌላኛው መረጃችን የኢትዮጵያ ሰብአዊ መብቶች ኮሚሽን የሰላም ጥረቱ እንዲቀጥል ጥሪ ማስተላለፉን ዛሬ ሰምተናል። ተፋላሚ ኃይላት የተኩስ አቁም አድርገው ለሰላማዊ መፍትሄ ንግግር እንዲጀምሩ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ጥሪ አስተላለፈ። ኮሚሽኑ ባወጣው መግለጫ ተፋላሚ ኃይላት በጦር መሳሪያ ግጭቱ ተጋላጭ የሆኑ ሰላማዊ ዜጎች ሕይወት፣ ደህንነት፣ አካላዊና ሞራላዊ ልዕልናም ብሎም ክብራቸውን የመጠበቅ ኃላፊነታቸውን ሊወጡ ይገባልም ሲል አሳስቧል። ኢሰመኮ ስጋቱን ያንጸባረቀበትን መግለጫ ከ3 ወራት በፊት አውጥቶ ነበር። በወቅቱ በአፋር፣ አማራና ትግራይ ክልሎች መጠነ ሰፊ የሰብአዊ መብት ጥሰቶች ስለመፈጸማቸው መረጃዎችን መሰነዱን አስታውቆ ነበር። ከወራት የተኩስ ማቆም በኋላ ግጭቱ ማገርሸቱና አሁንም ድረስ ሰላማዊ ዜጎች ጉዳት እየደረሰባቸው መሆኑ ሲበዛ እንደሚያሳስበው አስታውቋል። ዜጎች ከቅርብ ጊዜ ሰቆቃ ሳይላቀቁ ቤተሰቦቻቸውንና የሚወዷቸውን አጥተው አስፈላጊ አገልግሎቶች ተነፍገው ፍትህና ፈውስን ይጠብቃሉ ሲል ይነበባል የኮሚሽኑ መግለጫ። ኢሰመኮ ከፍተኛ የመብት ጥሰት የተፈጸመባቸውን ጨምሮ የግጭቱን ተጋላጭ የሆኑ ነዋሪዎችን አፋርና አማራ ክልሎች ውስጥ በቅርቡ ማነጋገሩን፣ ትግራይ ውስጥ ያለውን ሁኔታ በርቀት በመከታተል በእነዚህ ክልሎች ነዋሪ የሆኑ ሰዎች በተራዘመ የጦርነት ፍርሃት ውስጥ ናቸው ብሏል። ሰላማዊ ዜጎች ቀዳሚ ፍላጎታቸው ሰላምና ደህንነት መሆኑን አመላክተዋል ሲልም አስነብቧል። ሁሉም ተፋላሚዎች ግጭቱን አስቁመው ለሰላማዊ መፍትሄ ውይይቱን እንዲያስጀምሩ ሲል ጥሪውን አስተላልፏል። ጠባችን ከአማራ ጋር ነው ይላል የትህነግ መግለጫ ወደ አማርኛ የተመለሰው። ወያኔ ዛሬ ያወጣው መግለጫ ነው። መግለጫው ለኢትዮጵያና ለኤርትራ ሕዝብ የተላለፈ ጥሪ ሲሆን የመግለጫው አንኳር ይዘትም በአጭሩ የኢትዮጵያና የኤርትራ ጦሮች በጋራ ትግራይን ለመውረር ዝግጅት መጨረሳቸውን ተረድተናል። በመሆኑም እኛ ከኢትዮጵያና ከኤርትራ ሕዝብ ጋር ጠብ የለንም። ጠባችን ከአማራ ጋር ብቻ መሆኑን ተረድታችሁ ይህንን እኩይ የጥፋት ድግስ እንድታወግዙ ለክልላችን ነዋሪዎች ጥሪያችንን እናስተላልፋለን ሲሉ በትግርኛ ያሰፈሩትን ወደ አማርኛ በመመለስ አስፋው አብርሃ በማህበራዊ ገጹ ያሰፈረውን አጋራናችሁ። የሚቀጥለውን አጭር ጽሑፍ ደግሞ ያጋራን ጌታቸው ሽፈራው በማህበራዊ ገጹ ነው። ታሪክ የማይረሳው ተጋድሎ ይላል ርዕሱ። ህወሓት ወያኔ በራያ ግንባር እስካሁን ባለው መረጃ ከ200,000 የማያንስ ኃይል ይዞ መጥቷል። የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የምስራቅ አማራ ፋኖና ሚሊሻ የታገለው ከዚህ ኃይል ጋር ነው። ባለፈው ቆቦን፣ ትናንት ወልዲያን ለመያዝ የአሸባሪ ቡድን ብዙ ኃይል አልቆበታል። በህዝብ ማዕበል የጀመረው ጦርነት ለወገን ጦር ከፍተኛ ግፊት የፈጠረ ቢሆንም በጀግንነት ሲፋለም ከርሟል። ፌስቡከኛው ሰግቶ የሸሸ ወገናችንን ፎቶ ይለጥፋል እንጂ ብዙ የሚነገርለት ጀግና ሞልቷል። ለሰራዊቱ ደጀን የሆኑ ወጣቶች፣ ምግብ እያበሰሉ የሚያቀርቡ እናቶች፣ ሰብሉን ትቶ ከሰራዊቱ ጎን የተሰለፈው አርሶ አደራችን ታሪክም በደማቅ ታሪክ የሚጻፍ ነው። እነዚህ ጀግኖች ለክብራችን ተዋድቀዋል። ሌላው ህዝባችን እንዳይጎዳ በርካታ ዋጋም ከፍለዋል። በአካል፣ በስልክ፣ በፌስቡክ የምናውቃቸው የራያ የወልዲያ አካባቢ ወገኖችን ደውዬ እንዳነጋገርኩት ብርታታቸው የሚገርም ነው። ቤተሰቦቻቸው የተገደሉባቸው፣ የተዘረፉባቸው፣ ቤተሰቦቻቸው ይሙቱ ይኑሩ የማያውቁ ናቸው። ብዙ ነገሮችን እምቅ አድርገው ችለው መንፈሳቸውን ያበረቱ ጀግኖች ናቸው። የቤተሰቦቻቸውን ሕመምና ስጋት በሚገባ ያልተረዳናቸው፣ ነገር ግን በርካታ ጽኑ ወገኖች አሉን። አሉባልታና ወሬ ሰበርና አሳዛኝ ዜና ከሚለጠፈው በላይ የእነኚህ ጀግኖቻችን ጽናት ብዙ ትርጉም ነበረው። ለእኛ ሲሉ በየጥሻው ትህነግ ጋር ተናንቀው መስዋዕትነት የከፈሉ ጀግኖች በአካባቢው ንቅንቅ ሳይል ለሰራዊቱ ደጀን የሆነው በርካታ ህዝባችን ጽናት ሊያስተምረን፣ ላላወቀው ልናሳውቅ ሲገባ እንቶ ፈንቶ ሊያጨቃጭቀን አይገባም ነበር ይለናል ጌታቸው ሽፈራው በማህበራዊ ገጹ። ሌላኛው መረጃችን ደግሞ ከገንዘብ ሚኒስቴር ያገኘነው ነው።
የኢትዮጵያ የውጭ ዕዳ የ5% ቅናሽ አሳየ ይለናል። ባሳለፍነው ሳምንት የገንዘብ ሚኒስቴር የ2014 በጀት ዓመት የኢትዮጵያን ጥቅል ዕዳን አስመልክቶ ባወጣው ትንተና እንዳመለከተው የአገሪቱ የውጭ ዕዳ ከቀዳሚው ዓመት የ5% ቅናሽ አሳይቷል። በዚህም በ2013 ከነበረው 29.5 ቢሊዮን ዶላር ወደ 27.9 ቢሊዮን ዶላር ዝቅ ብሏል። ይህም ከተለመደው ዓመታዊ ዕዳ ጭምር አንጻር ሲታይ አዲስ ክስተት ነው። ለውጭ ዕዳ በ1.6 ቢሊዮን ዶላር መቀነስ አይነተኛ ምክንያት የተደረገው የአሜሪካ ዶላር ከሌሎች አገራት ገንዘብ አንጻር ጥንካሬ ማሳየቱ ሲሆን፣ በተጨማሪም በ2014 የተለቀቀው አዲስ ብድር አገሪቱ ለዕዳ ከከፈለችው አንጻር ያነሰ በመሆኑ ነው። በ2014 ዓ.ም አገሪቱ ለዋና ዕዳ ከከፈለችው አንጻር አዲስ የተለቀቀው ብድር የ552 ሚሊዮን ዶላር ቅናሽ ያለው ሆኖ ታይቷል። ሆኖም ወለድና ሌሎች ክፍያዎችን ሲጨመሩበት ለዕዳ የተከፈለው ገንዘብ መጠን ከተለቀቀው አዲስ ብድር አንጻር ከግማሽ ያህል ብልጫ አለው። በበጀት ዓመቱ ወለድን ጨምሮ በጠቅላላው ለተወሰደው ብድር ኢትዮጵያ የከፈለችው 2.13 ቢሊዮን ዶላር ሲሆን አዲስ የተለቀቀው መጠን ግን 1.08 ቢሊዮን ዶላር ነው። አዲስ የተለቀቀው ብድር መጠን ሲቀነስ ይህ ለሁለተኛ ዓመት ነው። በ2014 ተለቆ የነበረው አዲስ ብድር 3.1 ቢሊዮን ዶላር የነበረ ሲሆን ይህ መጠን በ2013 ወደ 1.4 ቢሊዮን ዶላር ዝቅ ብሎ ነበር። በተመሳሳይ በ2014 በጀት ዓመት ቅናሽ ሊያስመዘግብ ችሏል። የልማት ድርጅቶች ብድር ላለፉት 3 ዓመታት አለመውሰዳቸው የተፈቀደላቸውን ብድር ፕሮጀክቶቻቸው እያለቁ በመሆኑና ተለቆ በመጠናቀቁ የአዲስ ብድር ፍሰት ለመቀነሱ እንደ አንድ ምክንያት የተነሳ ሲሆን፣ መንግስት ላይ ጫና ለማሳደር አገራት በተለይ የምዕራብ አጋሮች ቃል የገቡትን ብድር ለመልቀቅ ዳተኛ መሆናቸው ይታወሳል። በዓመቱ ከተከፈለው ዕዳ 1.56 ቢሊዮን ዶላር የሚሆነው በልማት ድርጅቶች የተከፈለ ሲሆን ማዕከላዊ መንግስት የከፈለው ደግሞ 567 ሚሊዮን ዶላር ገደማ ነው። አዲስ ከተለቀቀው 1.08 ቢሊዮን ዶላር ብድር ውስጥ ከፍተኛ መጠን ያለው ከዓለም ባንክ የመጣ ሲሆን የማዕከላዊ መንግስት ድርሻ 73% ነበር። ቀሪው 27% ለኢትዮጵያ አየር መንገድ ለኤርባስ አውሮፕላን ግዢ የተለቀቀ ብድር ነበር። መረጃውን ያጋራን ካፒታል ነው።
ተከታተሉት የነበረው ከነጻ ሚዲያ ሲተላለፍ የነበረውን የዜና ሰዓታችንን ነበር። የቻናላችን ቤተሰብ ያልሆናችሁ እየገባችሁ subscribe እና የደወል ምልክቷን በመንካት ቤተሰብ እንድትሆኑ እየጠየቅን ስለተከታተላችሁን ልባዊ ምስጋናችንን ማቅረብ እንወዳለን። ለሕዝባችን እድገትን ለሀገራችን ሰላምን እየተመኘን በዚሁ ተሰናበትን። ሰላም።